በጌታችን በኢየሱስ ክርስቶስ ስም ወገኖች ሁላችሁንም ሰላም እላችኋለሁኝ። እንዴት ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ 3 ሰዓት ከምሽቱ የምናስተላልፈው በኤልሻዳይ የቴሌቪዥን አገልግሎት የወንጌል ክፍለ ጊዜ ነው። አብራችሁን እንድትቆዩ በጌታ ስም አደራ እላችኋለሁኝ። ተከታታይ የሆኑ ትምህርቶችን እያካፈልኳችሁ ስለሆነ እናንተም በቅን ልብ የምትከታተሉ ከሆነ ብዙ ነገር እንደምታተርፉ ልነግራችሁ እወዳለሁኝ። ይህን ጊዜ እግዚአብሔር ነው የሰጠን። እግዚአብሔር በሰጠን ጊዜ ሁላችንም ታማኞች ሆነን መጠቀም ይኖርብናል እና በተከታታይ እያካፈልኳችሁ ያለሁት በተለይ ከቅርብ ወራት ወዲህ ስለ ታላቁ የሰባቱ የመከራ ዘመን ምሁራን የመጽሐፍ ቅዱስ ሊቃውንቶች የሚሰጡ የተለያየ አመለካከትና እንደገናም ደግሞ ስለ ሺህ ዓመት ግዛት አሁንም የተለያዩ አመለካከቶች እንዳሉ፣ በእርግጥ ይህንን ትምህርት ክፍል ውስጥ ቁጭ ብሎ ማስተማር እጅግ በጣም የሚቀል ይሆናል። ምክንያቱም ሰዎች ጥያቄ ሊኖራቸው ይችላልና ጥያቄያቸውን ለመመለስ የሚያስችል ይሆናል። ይሄ ግን በእምነት ዝም ብለን የምናስተላልፈው ትምህርት የሚሰሙን ሰዎች audience ኣችንን አናቅም። እንደዚሁ ገምታለሁ አዳዲስ ክርስቲያኖች ልትኖሩ ትችላላችሁ። ይህን ትምህርት ጨርሶ ያልተማራችሁም ልትኖሩ ትችላላችሁ። ሌሎች ደግሞ ምናልባት የተለያየ አቋም ያላቸውን ሰዎች ትምህርት ሰምታችሁ confused የሆናችሁ ልትኖሩ ትችላላችሁና ስለዚህ እኔ አሁን በማስተምርበት ጊዜ በጥንቃቄ ካልተከታተላችሁ በስተቀረ ጥርት ያለ አቋም ሊኖራችሁ አይችልም። እንግዲህ ባለፈው ሳምንት የተመለከትነው የሺን ዓመት ግዛት በሚመለከት amillennium የሚል አመለካከት አይተን ነበረ። ያም ምን ማለት ነው? 1000 ዓመት ቃል በቃል ኢየሱስ ክርስቶስ ወደዚህ ምድር መጥቶ አይገዛም። በምድር ላይ ኢየሱስ ክርስቶስ ለ1000 ዓመት ቃል በቃል አይነግስም፣ ምሳሌያዊ አባባል ነው ይላል። ያ ማለት የክርስቶስን መንገስ እና መምጣት ይክዳሉ ማለት ግን አይደለም። ነገር ግን የጻድቃንም ትንሣኤ እና ኃጢአተኞችም ትንሣኤ እና ወደ ዘለዓለማዊነትም የምንገባበት ጊዜ የተለያየ ጊዜ ሳይሆን በአንድ ወቅት የሚፈጸም ነው ብለው ነው የሚያስተምሩት እና እንደ መረጃ አድርገው የሚያቀርቧቸውንም ጥቅሶች ተመልክተናል። አሁን ወደዛ መሄድ አያስፈልገንም። አሁን ቀጥለን የምንመለከተው post millennium የሚባል አመለካከት አለ። የ post millennium view ምንድን ነው እነሱ የሚሉት ብለን ብንል ጌታችን ኢየሱስ ክርስቶስ ልክ እንደ amillennium ቃል በቃል ለ1000 ዓመት በምድር ላይ የሚነግስ አይደለም ነው የሚሉት። ነገር ግን ይሄ 1000 ዓመት ራእይ ምዕራፍ 20 ላይ ያየነው ከ1 እስከ 7 ምሳሌያዊ አባባል ነው። ያ ለቤተ ክርስቲያን የተሰጠ ዘመን ነው ብለው ነው የሚያስተምሩት። የቤተ ክርስቲያን ጊዜ ነው ብለው ይህንን በጠንካራ ሁኔታ ያስተምራሉ። ጌታችን ኢየሱስ ክርስቶስ ወንጌልን ወደ ዓለም ሁሉ ሂዱና ስበኩ ለፍጥረት ብሎ ስለተናገረ በወንጌል አማካይነት የክርስትና እምነት ዓለምን በሙሉ እንደሚያዳርስና እንደሚይዝ ቀስ በቀስ የዓለም ሕዝብ ወደ ክርስትና እንደሚመጣ ይሄንን ነው አጥብቀው የሚያምኑትና የሚረዱት። በዚህ መልኩ ነው እንጂ ቃል በቃል ኢየሱስ ክርስቶስ በምድር ላይ ይነግሳል ብለው አያምኑ። ይሄ 1000 ዓመት ያልተወሰነ የቤተ ክርስቲያን ዘመን ነው ብለው ነው የሚያምኑት። ልክ እንደ አሚሊኒየም የጻድቃንም የኃጢአተኞችም ትንሣኤ በአንድ ጊዜ ነው የሚሆነው። የተለያየ ሁለት የትንሣኤ ጊዜ አለ ብለን አናምኑ ነው የሚሉት። ለዚህ መነሻ የሚያደርጉት በተለይ ማቴዎስ ምዕራፍ 28 ከ18 እስከ 20 አለው። እነሆ ስልጣን በሰማይና በምድር ተሰጥቶኛል፣ እናንተም ወደ ዓለም ሁሉ ሂዱና ወንጌልን ለፍጥረት ስበኩ ስላለ እንደነገርኳችሁ በዚህ የወንጌል ስብከት የዓለም ሁሉ ሕዝብ እንደሚለወጥ፣ ክፋትና አመፅ እንደሚወገድ ያንን ያመለክታል ብለው ነው ይሄንን የሚናገሩት። በማቴዎስ ምዕራፍ 13 ቁጥር 31 ላይ ይህንን ቃል ወስደው ደግሞ እንደዚህ ይላሉ። ጌታ በምሳሌ የተናገረው ሌላ ምሳሌ እንዲህ ሲል ነገራቸው። በምዕራፍ 13 ብዙ የተናገራቸው ምሳሌዎች አሉና ሌላ ምሳሌ እንዲህ ሲል ነገራቸው። መንግሥተ ሰማያት አንድ ሰው ወስዶ በእርሻ ቦታ የዘራን የሰናፍጭ ዘር ትመስላለች። የሰናፍጭ ዘር ከሌሎች ዘሮች ሁሉ ያነሰች ብትሆንም ስታድግ ግን ከቁጥቋጦ ሁሉ በልጣ የሰማይ ወፎች መጥተው በቅርንጫፏ ላይ እስኪያርፉ ድረስ ዛፍ ትሆናለች ያለው የእግዚአብሔር መንግሥት በወንጌል አማካኝነት በምድር ላይ ትነግሳለች ወይም ደግሞ ትንሰራፋለች። ዓለም በሙሉ በወንጌል ይዋጣል፣ የዓለም ሁሉ ሕዝብ በወንጌል ያምናል የሚል አመለካከት ነው ይዘው ይህንን ጥቅስ እንደ መረጃ የሚያደርጉት። እዚሁ ምዕራፍ 13 ቁጥር 33 ላይ ደግሞ አሁንም ሌላ ምሳሌ እንዲህ ሲል ነገራቸው። መንግሥተ ሰማያት ሴት ወስዳ ሊጡ በሙሉ እስኪቦካ ድረስ በ3 መስፈሪያ ዱቄት ውስጥ በደበቀችው የሸሸገችውን እርሾ ትመስላለች አለ። ያ እርሾ ትንሽ እርሾ ሆኖ ሊጡን ሁሉ ያቦካልና የእግዚአብሔር መንግሥት እንደዚሁ በዓለም ላይ ትንሰራፋለች ብለው ነው የሚያስተምሩት። እነኚህን ሁለት ጥቅሶች በደንብ አድርገን ብንመለከት ጌታችን ኢየሱስ ክርስቶስ መናገር እዚህ ጋር የፈለገው በወንጌል አማካይነት ቤተ ክርስቲያን ከትንሽ ተነስታ ከትንሽ ጅማሬ ተነስታ እያደገች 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 እንደምትሄድ ነው እንጂ የእግዚአብሔር መንግሥት በምድር ላይ ዓለም በሙሉ በወንጌል አማካይነት አምኖ እንደሚለወጥ የሚያመለክት ደግሞ አይደለም። እንደውም ስለ መጨረሻው ዘመን የእግዚአብሔር ቃል የሚናገረውን በደንብ አድርገን በጥንቃቄ ብንመለከት በተለይ ሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 5 ብንመለከት እነሆ በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል። መቼ? በመጨረሻው ዘመን። እና ምን አይነት ነው ያ የመጨረሻው ዘመን? በመጨረሻው ዘመን የሚኖር ሕዝብ ምን አይነት ባህሪ አለው ብለን ብንል እዚህ ጋር የሚዘረዝራቸው ነገሮች አሉ። በመጨረሻው ዘመን የሚኖሩ ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተሞሉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮ መልክ ያላቸው ኃይሉን የካዱ ይሆናሉ ብለው ነው የሚናገረው። እዚህ ጋር የሚገርማችሁ ነው እያንዳንዱን point እዚህ ጋር የተናገራቸውን ቆጥሬ ወደ 19 ነጥቦችን ነው እዚህ ጋር ያገኘሁት። እና በመጨረሻው ዘመን ሰዎች የሚኖራቸው ባህሪ ይሄንን የሚመስል ከሆነ ሰላም ከየት አድርጎ ሊመጣ ይችላል? እንደውም በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እንጂ የዓለም ሕዝብ እንደሚለወጥ አይደለም። እና ከዚህ ተነስተን ወገኖች የትም አንሂድ፣ የሀገራችንን ሁኔታ ማየት እንችላለን። ከጊዜ ወደ ጊዜ እንዴት ሁሉ ነገር እየከፋ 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 እንደሚሄድ ባለፈው አስተምሬያለሁ። ከዚህ በስተጀርባ ያለው ሰይጣን ዲያብሎስ እንደሆነ የእግዚአብሔር ቃል ይናገራል። ራእይ ምዕራፍ 6 ላይ እንደውም ሄጄ ባነብላችሁ ቁጥር 3 እንዲህ ይላል። በጉ ሁለተኛው ማኅተም በፈታ ጊዜ ሁለተኛው ሕያው ፍጡር ና ሲል ሰማሁ። ሌላም ፍም የሚመስል ቀይ ፈረስ ወጣ።
ተቀምጦ የነበረውም ሰላምን ከምድር ላይ እንዲወስድና ሰዎች እርስ በርሳቸው እንዲተራረዱ ለማድረግ ስልጣን ተሰጠው፣ ትልቅም ሰይፍ ተሰጠው ይላል። እና በዓለም ያለውን ሁኔታ በአሁኑ ጊዜ ለማወቅ ከፈለግን ልዩ አስተማሪ አያስፈልገንም። በየቀኑ በዜና የሚተላለፍ እውነት ነው። ተሰምቶ ተደርጎ የማይታወቅ ታሪክ ብንመረምር በአሁኑ ዘመን እየተደረገ ነው። በሀገራችንም እንዳልኳችሁ ባለፈውም ተናግሬያለሁ። ማንንም ለመንካት አይደለም። ከበስተኋላ ሕዝብ እንዲተራረድ የሚያደርግ ሰይጣን አለ ብዬ ለመናገር ነው። ሰዎች እርስ በርሳቸው ተነስተው እንዲጨራረሱ እንዲያደርግ ትልቅም ሰይፍ የተሰጠው ሰላምን ከምድር ላይ የሚወስድ ነው። ከሀገራችን ብቻ አይደለም። በአሁኑ ጊዜ Middle East ውስጥ ያለውን ተመልከቱ። ሌሎቹም ይፋ የሆነ ጦርነት አያካሄዱ እንጂ በአሁኑ ጊዜ conflict የሌለበት አገር ጨርሶ የለም። ማነው ይሄንን የሚያደርገው ብትሉ ሰይጣን ነው። ስለዚህ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ የእግዚአብሔር ቃል ይናገራል እንጂ ምድራችን በወንጌል ተጥለቅልቃ በዓለም ያለው ሕዝብ ሁሉ ወደ እግዚአብሔር መንግሥት መጥተው ሰላም በምድር ላይ ይሆናል ማለት አይደለም። ስለዚህ እነሱ ግን የሚሉት እንዳልኳችሁ ይህ 1000 ዓመት ቃል በቃል 1000 ዓመት አይደለም። ክርስቶስ በምድር ላይ 1000 ዓመት የሚነግስበት ጊዜ አይደለም። ነገር ግን ያልተወሰነ ዘመን የቤተ ክርስቲያን ዘመን ነው ይላል። እርግጥ አንዳንዶቹ 1000 ዓመት ኢየሱስ ክርስቶስ በምድር ላይ ባይነግስም 1000 ዓመት ነው ብለው ያስባሉ። 1000 ዓመት ሰላም በምድር ላይ ይሆናል ብለው የሚያስተምሩ አሉ። በሁለት እንደሚከፈሉ ይህንን እንድናውቅ እፈልጋለሁ። ጌታችን ኢየሱስ ክርስቶስ ራሱ የተናገረው አለ። የሰው ልጅ በሚመጣበት ጊዜ በእውነት እምነትን ያገኝ ይሆንን ብሎ ተናግሯል። ሉቃስ ምዕራፍ 18 ቁጥር 8 ላይ ማየት ትችላላችሁ። እና እውነት ነው፣ ወንጌል ተሰብኳል ከምን ጊዜም በላይ ከዚህ በፊት ባልተሰበከበት ሁኔታና መንገድ ወንጌል ለዓለማችን ሁሉ ሕዝብ ተሰብኳል። ተናግሬያለሁ ከዚህ በፊት መጽሐፍ ቅዱስ ያልተተረጎመበት ቋንቋ ወይም ቋንቋ ቢኖር በጣም ጥቂት ነው ማለት እንችላለን። በሬዲዮ በቴሌቪዥን ባለው ቴክኖሎጂ በሙሉ social media በዚህ ሁሉ ወንጌል እየተሰበከ ነው። ነገር ግን አሁንም ቢሆን አብዛኛው ሕዝብ ወንጌል የሰማ ቢሆንም እዚህ ጋር መጨረሻ ላይ ሐዋርያው ጳውሎስ እንደተናገረው እግዚአብሔር እንደሚያውቁ እየተናገሩ ለእግዚአብሔር የማይታዘዙ ከእግዚአብሔር ይልቅ ተድላና ደስታን የሚፈልጉ እንደሆነ ነው የሚናገረው። እግዚአብሔርን ቢያውቁም በእግዚአብሔር ላይ የሚያምፁ እንደሆነ ነው የሚናገረው። ስለዚህ ሰዎች ከዳተኞች፣ ትዕቢተኞች፣ ችኩሎች፣ ጨካኞች፣ ራሳቸውን የሚወዱ ከዳተኞች፣ ጨካኞች እያለ የሚናገራቸው ሰዎች ምድራችንን ሞልተዋታል። ሰው በአሁኑ ጊዜ ታይቶ በማይታወቅ ሁኔታ ሰውን ሰው እያረደው ነው። ጥቂት ሰዎች አይደሉም ይሄንን የሚያደርጉት። ድሮም ይሄንን የሚያደርጉ ሰዎች ሊኖሩ ይችላሉ። አሁን ግን በዓለም አቀፍ ደረጃ ነው ይሄንን የምንመለከተው። ሰው በሰው ላይ ተነስቶ ጨካኝ ሆኗል። ሰውን ከምድር ላይ ሰው ለማጥፋት አንዱ በሌላ ላይ እየተነሳ ጨካኝ ሆኗል። ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 24 ላይ እንደተናገረው ምንድን ነው ያለው? እዛ ቦታ ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል ብሏል። መቼ? በመጨረሻው ዘመን ማለት ነው። እና ወደ ሀገራችን ልውሰዳችሁ። እኔ የፖለቲካ ሰው አይደለሁም፣ የጸሎት ሰው ነኝ፣ የወንጌል ሰው ነኝ። ነገር ግን በሀገራችን ያለውን ሁኔታ ብንመለከት ባለፈውም ተናግሬያለሁ። እኔ በልጅነቴ የማውቀው ያ ሕዝብ እርስ በርሱ የሚከባበር፣ እርሻ አብሮ ተረዳርቶ የሚያርስ፣ አጨዳ አብሮ ደቦ እያለ አብሮ የሚያጭድ፣ ሰርግ ሲሆን አብሮ የሚካፈል ያ ሕዝብ ዛሬ እርስ በርሱ እየተጠፋፋ ነው። ልብ በሉ ወገኖቹ፣ ሕዝብ በሕዝብ ላይ ይነሳል ሲል ሕዝብ መንግስት ላይ ይነሳል ወይም መንግስት በሕዝብ ላይ ይነሳል ማለቱ አይደለም። አንድ ሕዝብ በሌላው ላይ ይነሳና እርስ በርሱ ይጨራረሳል ነው የሚለው። ይህንን ነው የምንመለከተው። ከጥቂት ዓመታት በፊት ሕዝብ በመንግስት ላይ እየተነሳ አምፅ ነበር። አሁን ግን ሕዝብ በሕዝብ ላይ ነው እየተነሳ።
ታይቶ የማይታወቅ በዚህ በአጭር ጊዜያት ውስጥ በአንድ ዓመት ውስጥ ወደ 2.7 ሚሊዮን ሕዝብ በሀገራችን እንደተፈናቀለ ይነገራል። ይሄ ሕዝብ በሕዝብ ላይ ተነስቶ ያደረገው መፈናቀል እንጂ መንግስት ሕዝብን እያሳደደ ያደረገው ስደት አይደለም። እንዳልኳችሁ ወደ Middle East ሄዳችሁ ብትመለከቱ ከዚህ የከፋ ነው። በዚህ ቀውስ ምክንያት ሕዝብ በሕዝብ ላይ እየተነሳ ባመጣው ቀውስ ወገኖች ወደ 68 ሚሊዮን ሕዝብ በችግር ላይ አለ። ተፈናቅሎ ከአገሩ ከቤቱ ከወገኑ ተለይቶ ይኖራል። ስለዚህ የመጨረሻው ዘመን የአመፃ የክፋት ዘመን፣ ክፋትና አመፅ የሚነግስበት ዘመን ነው እንጂ እነኚህ post millennium እንደሚሉት በወንጌል አማካይነት በምድር ላይ ፍጹም ሰላም የሚሆን አይደለም። ራእይ ምዕራፍ 12 ላይ ሄዳችሁ ብትመለከቱ ሰይጣን እንደውም በታላቅ ቁጣ ወርዷልና ይላል። በምድር ላይ የምትኖሩ ወዮላችሁ ነው ያለው። ጥቂት ጊዜ እንዳለው አውቆ ሰይጣን ከሰማይ በታላቅ ቁጣ ወርዷልና እያለ ይናገራል። ስለዚህ የቱ ጋ ነው ወንጌል በመሰበክ ሕዝብ ተለውጦ በሰላም የሚኖረው? ይህን የሚያመለክት ቃል የቱ ጋ ነው ያለው? እኔ ፈልጌ አላገኘሁም። ሐሳቡ መልካም ነው፣ ጥሩ ነው ቢሆን ኖሮ መልካም ምኞት ነው። አንዳንዶቹም እንደዚህ የሚሰብኩ አሉ። ጥሩ ነው፣ እግዚአብሔር ያድርግ፣ ታላቅ revival ይነሳል ብለው የሚጓጉ የሚሞኙ ሰዎች አሉ። ከዛ ውስጥ ራሴ አንዱ ነኝ። እግዚአብሔር ቢያደርገው መልካም ነው። ግን ወደ እግዚአብሔር ቃል ስንመለከት የመጨረሻው ዘመን እጅግ አስጨናቂ ዘመን እንደሆነ፣ ክፉ ዘመን እንደሆነ፣ ሰዎች እንዳልኳችሁ ጨካኞችና ከዳተኞች እንደሆኑ ይናገራል። ወገኖች ስለ ከዳተኝነት ልነግራችሁ አያስፈልግም። በስጋ ወንድም ወንድሙን እየከዳ፣ ልጆች ወላጆቻቸውን እየከዱ፣ እዚህ ጋር ለወላጆቻቸው የማይታዘዙ የሚለው ወገኖች በአሁኑ ጊዜ የሚያስገርም ነገር ነው። ለወላጅ መታዘዝ የሚባል ነገር ጨርሶ ጠፍቷል ጠፍቷል። ወላጁን የሚሰማ ልጅ ካለ እግዚአብሔር ይባርከው ማለት ያሰኛል። የለም በአሁኑ ጊዜ። ይሄ መክዳት ከየት መጣ? እግዚአብሔር ቃል የሚናገረው ነው። ሌላ አንዱ ሌላውን የሚከዳ ከሆነ እንዴት ሰላም ሊኖር ይችላል? እንዴት መተማመን ይኖራል? እንዴት አድርጎ መተማመን ሊኖር ይችላል? ሰዎች ራሳቸው ወዳዶች ከመሆናቸው የተነሳ እንዳልኳችሁ ከዳተኛ ነው የሚሆኑት። ሰው ራሱ ወዳድ ከሆነ ለሌላው አስበው ከዳተኛ ነው የሚሆነው። ሰው ራሱ ወዳድ ከሆነ ደግሞ ገንዘብ ወዳድ ነው የሚሆነው። የሰው ራስ ወዳድነት ከምን ጋር የተያያዘ ነው ብትሉ ከገንዘብ መውደድ ጋር የተያያዘ ነው። በገንዘብ ምክንያት ወላጆቻቸውን የሚገሉ አሉ በዓለማችን። እንደውም በኢትዮጵያ ውስጥ ትንሽ ነው ማለት ትችላላችሁ። በዓለማችን እጅግ ሀብታም በሚባሉ አገሮች ልጆች ተነስተው ወላጆቻቸውን የሚገሉት ንብረታቸውን ለመውረስ፣ ይሄ እውነተኛ የሆነ ነገር ነው የምነግራችሁ። ገንዘብ የሚወዱ እጅግ የሚያሳዝን ነገር ነው ይሄ የምንመለከተው። ወደ ቤተ ክርስቲያንም እጅግ ሰርጎ ገብቷል። ይሄ ገንዘብ ወዳድነት የትኛውም ፕሮግራም መንፈሳዊ ፕሮግራም ሲካሄድ ከገንዘብ ማግኘት ጋር ማትረፍ ጋር የተያዘ ሆኖ አይቻለሁ። ይሄ ለእናንተ ልነግራችሁ የሚያስፈልገው ነገር አይደለም። ሰው ገንዘብ ወዳድ ሆኖ ሳለ እንዴት ሰላም ሊኖር ይችላል? ሊኖር አይችልም። ትዕቢተኞች ከነገሱ ከበዙ እንዴት ሰላም ሊኖር ይችላል? ትዕቢት ሌላውን አለማዳመጥ ነው። ትዕቢት ሌላውን አለማክበር ነው። እና ምድሪቱን የሞላው በአሁኑ ጊዜ ስላችሁ ኢትዮጵያን ብቻ ማለት አይደለም። ምድሪቱን የሞላው ሕዝብ ትዕቢተኛ ሕዝብ። እንደዚህ አይነት ሕዝብ እያለ እንዴት አድርጎ ነው በምድር ላይ ሰላም ሊነግስ የሚችለው? እግዚአብሔር ቃል የሚናገረው ግን በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል እንደተባለ እዛ ውስጥ እንደሆን ግን ላመለክታችሁ እፈልጋለሁ። ወገኖች፣ እግረ መንገድ ልንገራችሁ፣ ራሳችን እያየን እየሰማን ስለሆነ መደንዘዝ አያስፈልገንም። ይሄ የመጨረሻው ዘመን መሆኑን ማወቃችን ብቻ በቂ አይደለም። የመጨረሻ ዘመን መሆኑን ካወቅን መንቃት አለብን።
ስለ መጨረሻው ዘመን ምልክቶች በደንብ አስተምሬያለሁ። ያለንበት ዘመን፣ በተለይም ያለንበት ዘመን በእርግጥ ጌታ ኢየሱስ ክርስቶስ የሚመጣበት ዘመን ነውን በሚል ሐሳብ ላይ በደንብ አድርጌ ከእግዚአብሔር ቃል አካፍያችኋለሁ። ዘመኑንም እያሳየኋችሁ እና ጌታ እንደተናገረው ይሄ ዘመን የመጨረሻ ዘመን መሆኑ ብቻ አይደለም፣ በተለይ አሁን እኛ ያለንበት ዘመን ደግሞ የመጨረሻ መጨረሻ ዘመን ነው። ጌታችን ኢየሱስ ክርስቶስ በደጅ ነው። ልንዘናጋ አይገባን በጭራሽ። ስለዚህ በተለይ በራእይ ምዕራፍ 20 ከ1 እስከ 10 ላይ የተጠቀሰውን ቃል እነሱም ከአሚሊኒየም የተለየ ምንም ሐሳብ የላቸውም። ሰይጣን ለ1000 ዓመት ወደ ጥልቁ ጣለ የሚለውን ቃል ወስደው እንዳልኳችሁ ሰይጣን እንዳይሰራ ጌታ ኢየሱስ ክርስቶስ በወንጌል አማካይነት በቤተ ክርስቲያን አማካይነት እንዳሰረው አድርገው ነው የሚያቀርቡት። ይሄ ቢሆን ኖሮ እንዳልኳችሁ ዓለማችን ምስቅልቅል ባልሆነ ባልወጣም ነበረ። ነገር ግን የእግዚአብሔር ቃል እንደሚናገረው በትክክለኛ ሁኔታ የሚናገረውን የእግዚአብሔርን ቃል ደግሞ ስለ premillennium view ስንመለከት ግልጽ አድርገን እናያለን። በእርግጥም ጌታ ኢየሱስ ክርስቶስ 1000 ዓመት በምድር ላይ እንደሚነግስ የእግዚአብሔር ቃል ስለተናገረ በግልጽ የምናየው ስለሆነ literally ቃል በቃል የእግዚአብሔርን ቃል የምንወስድ ከሆነ ግልጽ ሆኖ ተጽፎልናልና ግራ ልንጋባ አይገባንም። በመሰረቱ ወገኖች ሆይ 1000 ዓመት ገና ነው። ነገር ግን እጅግ አሳሳቢ የሆነው የጌታችን ኢየሱስ ክርስቶስ ዳግም ምጽአት መቃረቡ ማወቅና የእኛ ዝግጅት ነው። 1000 ዓመት መኖሩ በእግዚአብሔር ቃል የተረጋገጠ እንደሆነ ደግሜ ደጋግሜ ከአሁኑ ልነግራችሁ እፈልጋለሁ። ነገር ግን ከእግዚአብሔር ቃል አውጥተን የምናይበት ጊዜ ስላለ በሚቀጥለው ሳምንት እሱ ላይ በደንብ አድርጌ ላካፍላችሁ ስለምፈልግ እንድትዘጋጁ አደራ እላችኋለሁኝ። የእግዚአብሔር ቃል የሚናገረውን ማየት አለብን። በግምት መሄድ የለብንም። በሰዎችም ሐሳብ መወሰድ የለብንም። መሞኘትም የለም፣ መዘናጋትም የለብንም። አሁንም ደግሜ ልንገራችሁ፣ ከአይሁዶች ስህተት ልንማር ይገባናል። መልካም ሐሳብ፣ መልካም ምኞቶች ሁሉ እውነት ላይሆኑ ይችላሉ። እንደተመኘነው መልካም ምኞት ላይፈጸም ይችላል። የእግዚአብሔርን ፕሮግራም ግን ለማወቅ በእግዚአብሔር መንፈስ ውስጥ ሆነን የእግዚአብሔርን ቃል በሰከነ መንፈስ በሰከነ ሁኔታ በመንፈስ ቅዱስ እየተመራን መረዳት መቻል አለብን። መልካም ሐሳብ ነው። መልካም ምኞት እኮ ነው። Revival ተነስቶ የዓለም ሕዝብ ሁሉ ግልብጥ ብሎ ወደ ቤተ ክርስቲያን ቢመጣ መልካም ነው። ይህን ከብሉይ ኪዳንም የሚወስዷቸው ብዙ ጥቅሶች አሉ። ወደዛ ብሄድ አሁን ጊዜ የለኝም ብዬ ነው እንጂ እነኛ ጥቅሶች በተለይ ስለ 1000 ዓመት ግዛት የሚናገር ነው እንጂ በቤተ ክርስቲያን ዘመን ጌታ ኢየሱስ ክርስቶስ ከመምጣቱ በፊት የሚፈጸሙ አይደሉም። እና post millennium እንዳልኳችሁ ጌታ ኢየሱስ ክርስቶስ የሚመጣው ከ1000 ዓመት በኋላ ነው ብለው ነው የሚያስተምሩት። ይህም 1000 ዓመት ቃል በቃል ላይሆን ይችላል፣ የቤተ ክርስቲያን ዘመን ነው የሚሉት። ስለዚህ እንደ amillennium የቅዱሳንም ትንሣኤ የኃጢአተኞችም ትንሣኤ እንደገና ዘለዓለማዊ መንግስት በአንድ ጊዜ በአንድ ወቅት ነው የሚጀምረው ብለው ነው የሚያስተምሩት። ከ amillennium የሚለዩት እንዳልኳችሁ ቤተ ክርስቲያን በዓለም ላይ በከፍተኛ ሁኔታ ትሰራና ህዝቡ ወደ ቤተ ክርስቲያን ይመጣና የዓለም ህዝብ በወንጌል ይለወጥና በዓለም ላይ ከፍተኛ ልዩ የሆነ ሰላም ይሆናል ብለው ነው፣ ሰላም ይነግሳል ብለው ነው የሚያስተምሩት። ከ amillennium የሚለዩት በዚህ ነው። ቢሆን መልካም ነው። እንደዚህም innocently የሚሰብኩ ሰዎች አሉ። ትልቅ revival እንደሚነሳ ይላለው የእግዚአብሔር ቃል። በመጨረሻው ዘመን revival ነው የሚነሳ ወይስ አመፃ ነው?
የአመፃ revival ነው የሚነሳው። Let me tell you፣ ይሄ እውነተኛ ነገር ነው። የእግዚአብሔርን ቃል ወዴት እናድርገው? ቢሆን ልንገራችሁ መልካም ነው፣ እኔም ደስ ይለኛል። እግዚአብሔር ያንን ቢያደርግ መልካም ነው። ግን አመፃ እየነገሰ እየነገሰ፣ ክፋት እየነገሰ እየነገሰ እየሄደ ነው። ራእይ ምዕራፍ 6 ላይ እንዳነበብኩላችሁ ከምድር ላይ ነው የሚለው ሰላምን ይወስድ ዘንድ ሰዎች እርስ በርሳቸው እንዲተራረዱ ትልቅ ሰይፍ ተሰጠው ተብሎ የተጻፈውን እያየን ሰዎች እርስ በርሳቸው እንዲተራረዱ ጨካኞች ሆነው ሰው በሰው ላይ ተነስቶ እርስ በርሱ እንዲተራረድ እያደረገ ነው። አሁን እያየነው ያለነው ይሄ ነው። እና ሰይጣን በታላቅ ቁጣ ወደ ምድር እንደወረደ በምድር ላይ ለሚኖር ወዮ እንደተባለ ነው የምንመለከተው እንጂ ሰይጣን ታስሮ ቢሆን ኖሮ ይሄ ሁሉ ምስቅልቅል ያለ ሕይወት ምስቅልቅል ያለ ዘመን አይኖርም ነበር። ሰይጣን ታስሮ ቢሆን ኖሮ ዓለምን ሁሉ እያሳተ ያለው ሰይጣን ነው። ዓለምን ሁሉ የሚያስተው ይላል ምዕራፍ 12 ላይ ሄዳችሁ ብትመለከቱ ሰይጣን ዲያብሎስ የቀደመው እባብ ዓለምን ሁሉ እያሳተ ያለ እሱ ነው በአሁኑ ጊዜ። እና ዓለማችን ሕዝብ በአሁኑ ጊዜ ብንመለከት ምናልባት አንድ ሰባተኛው ወይም አንድ ስድስተኛው ይሆናል ክርስቲያን። ከዛ ውስጥም ደግሞ እውነተኛ ክርስቲያኖች ጥቂቶች ናቸው። ወደ 6 ቢሊዮን የሚሆን ሕዝብ ወደ ቤተ ክርስቲያን ገና አልመጡም። እና 1 ቢሊዮን ክርስቲያኖች እንዳሉ እንኳን ቢገመት ማለት ነው። ሀገራችን ራሰው ከዛ ተነስተን ማየት እንችላለን። ነገር ግን ጌታ እንደሚመጣ ደግሞ በደንብ አውቀናል። ስለዚህ ወገኖች ሆይ እንዘጋጅ። ስለ ጌታ ኢየሱስ ክርስቶስ ምጽአት ማሰቡ ማወቁ ብቻ አይደለም፣ መዘጋጀት ይጠበቅብናል። በሚቀጥለው ሳምንት እንደነገርኳችሁ ስለ premillennium በደንብ አድርገን እንመለከታለን። መጽሐፍ ቅዱሳዊ መሆኑን ማረጋገጥ እንድንችል ከእግዚአብሔር ቃል እየጠቀስኩኝ እያወጣሁኝ አካፍላችኋለሁ። እናንተም ሆነ ብላችሁ ማስታወሻ ይዛችሁ መጽሐፍ ቅዱስ ሆናችሁ ጠብቁኝ። እግዚአብሔር ይባርካችሁ። የሰላም አምላክ ከሁላችን ጋር ይሁን። መልካም እረኛ ኢየሱስ ክርስቶስ ይጠብቀን። በጌታ በኢየሱስ ስም ደህና ሁኑ እላችኋለሁኝ።